በአፋር ክልል በደረሰው የድሮን ጥቃት የ8 ሰዎች ሕይወት ማለፉን የክልሉ ፖሊስ አስታወቀ። ከትናንት በስቲያ በአፋር ክልል የተፈጸመውን የድሮን ጥቃት አስመልክቶ የጅቡቲ መንግሥት መግለጫ አወጣ። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸሙትን አካላት በቁጥጥር ስር ለማዋል እየተሰራ መሆኑን የባህር ዳር ፖሊስ አስታወቀ። በአማራ ክልል ምዕራብ ጎንደር ዞን በታጣቂዎች ታግተው የነበሩ 13 ታጋቾች ከእገታ ማስለቀቁን የወረዳው ጽሕፈት ቤት አስታወቀ። የትግራይ ክልል ጊዜያዊ አስተዳደር አማካሪ ምክር ቤት መመስረቱን አስታወቀ። 17,400 የቀድሞ ተዋጊዎች ወደ ማኅበረሰቡ ተቀላቀሉ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 26 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.44፣ ዩሮ መግዣው 128.33፣ መሸጫው 130.90። በዘመን ባንክ ዶላር መግዣው 124.83፣ መሸጫው 127.33፣ ፓውንድ ስተርሊንግ መግዣው 154.88፣ መሸጫው 157.93፣ ዩሮ መግዣው 135.43፣ መሸጫው 138.14። በቡና ባንክ ዶላር መግዣው 124.90፣ መሸጫው 127.40፣ ዩሮ መግዣው 135.10፣ መሸጫው 137.80፣ ፓውንድ ስተርሊንግ መግዣው 153.53፣ መሸጫው 156.60 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በአፋር ክልል በደረሰው የድሮን ጥቃት የ8 ሰዎች ሕይወት ማለፉን የክልሉ ፖሊስ አስታወቀ። በአፋር ብሔራዊ ክልላዊ መንግሥት አውሲረሲ ዞን ኤልዳር ወረዳ ሲያራ ቀበሌ በጅቡቲ ድንበር አቅራቢያ በተፈጸመ የድሮን ጥቃት 8 ሰዎች መገደላቸውን የክልሉ ፖሊስ አስታውቋል። የአፋር ክልል ፖሊስ የማህበረሰብ አቀፍ ጥናትና ምርምር ዳይሬክተር ዋና ሳጅን ዋሱ ናስር በጥቃቱ የ8 ሰዎች ሕይወት ማለፉን የገለጹ ሲሆን በተጨማሪም ሌሎች 4 ሰዎች መቁሰላቸውን ተናግረዋል። የጥቃቱ ጉዳት የደረሰባቸው ሰዎች በዱብቲ ሆስፒታል የሕክምና ክትትል እየተደረገላቸው እንደሚገኝም ገልጸዋል። ጥቃቱ የተፈጸመው በጅቡቲ ድሮን እንደሆነ የተናገሩት ዳይሬክተሩ በንጹሐን ዜጎች ላይ ጥቃት በማድረስ የድሮን ልምምድ አድርጓል ብለዋል። ጥቃቱ የተፈጸመው ጥር 22 2017 ዓ.ም ሲሆን በአካባቢው አርሶ አደሮች፣ ሴቶችና ሕፃናት ላይ የሞትና ከባድ የአካል ጉዳት ማድረሱ ተነግሯል። ከዚሁ ጋር በተያያዘም ከትናንት በስቲያ በአፋር ክልል የተፈጸመውን የድሮን ጥቃት አስመልክቶ የጅቡቲ መከላከያ ሚኒስቴር መግለጫ አውጥቷል። ከትናንት በስቲያ በአፋር ክልል የተፈጸመውን የድሮን ጥቃት አስመልክቶ የጅቡቲ መከላከያ ሚኒስቴር መግለጫ ያወጣ ሲሆን የድሮን ጥቃቱን መፈጸሙን አምኖ 8 ሰው መግደሉንም ገልጿል። የድሮን ጥቃት የተፈጸመው በራሳችን ግዛት ውስጥ ነው ያለ ሲሆን አሸባሪዎችን ለመምታት ነው ብለዋል። ለተጎጂዎች እገዛ እናደርጋለንም ብለዋል። የጅቡቲ መንግስት መከላከያ ሚኒስቴር ይህን ማስተባበያ ቢሰጥም የድሮን ጥቃቱ የተፈጸመው በኢትዮጵያ ግዛት ውስጥ በአፋር ክልል ኤልዳር ወረዳ ሲያሩ ቀበሌ ሲሆን የድሮን ጥቃት የተፈጸመው 2 ጊዜ ነው። በዚሁ ጥቃት በቀብር ስነ ስርዓት ላይ የነበሩ ሰዎችን ጨምሮ አጠቃላይ 10 ሰዎች መሞታቸውን እንዲሁም 3 ሰዎች መቁሰላቸውን የአፋር የመረጃ ምንጮች ገልጸዋል። በተከታይ መረጃ በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸሙ አካላትን በቁጥጥር ስር ለማዋል እየሰራ መሆኑን የባህር ዳር ፖሊስ አስታወቀ።
በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸሙ አካላትን በቁጥጥር ስር ለማዋል እየሰራ መሆኑን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። በባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽትና የሐሞት መስመር ስብ ስፔሻሊስት ሐኪም፣ ተመራማሪ፣ መምህርና በጥበብ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቁ ኃይሎች መገደላቸው ተገልጿል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ጥር 24 2017 ዓ ም ምሽት 1 ሰዓት ከ30 ገደማ ዶክተር አንዱዓለም ዳኜ ስራ ቆይተው ጥበበ ጊዮን ወደሚገኘው መኖሪያ ቤታቸው እየሄዱ ባለበት ወቅት በተለምዶ ቆሼ ተብሎ በሚጠራው አካባቢ እስካሁን በውል ባልታወቁ ሰዎች መገደላቸውን ተናግረዋል። ሁለት ተሽከርካሪዎች ተከታትለው እየሄዱ ባለበት ወቅት አንደኛው ተሽከርካሪ ሲያመልጥ ዶክተር አንዱዓለም በነበሩበት ተሽከርካሪ ላይ በተደጋጋሚ ጥይት በመተኮስ የግድያ ወንጀል መፈጸሙን ገልጸዋል። ፖሊስ ድርጊቱ እንደተፈጸመ በደረሰው ጥቆማ መሰረት ወደ ቦታው በመሄድ የማጣራት ስራ እየሰራ መሆኑን ነው የተናገሩት። በስፍራው የተገኙ የቴክኒክ ማስረጃዎችን የማንሳትና ሌሎች ስራዎች መሰራታቸውን ገልጸዋል። ፖሊስ ድርጊቱን ማን ፈጸመው፣ እንዴት ተፈጸመ የሚለውን ለመለየት ስራ ላይ መሆኑን ነው ያመለከቱት። ዶክተር አንዱዓለም እያሽከረከሩ በነበረበት ወቅት በተተኮሰ ጥይት መገደላቸውንም አንስተዋል። ፖሊስ አጥፊዎችን በቁጥጥር ስር ለማዋል ጥረት እያደረገ መሆኑንም አስታውቀዋል። ማህበረሰቡ ከጸጥታ ኃይሉ ጋር በትብብር በመስራት በዚህ ግድያ ወንጀል የተሳተፈ አካል ለሕግ መቅረብና አስፈላጊው እርምት መወሰድ አለበት ነው ያሉት። ፖሊስ ድርጊቱ ከተፈጸመበት ጊዜ ጀምሮ ትልቅ ስራ እየሰራ መሆኑንም ገልጸዋል። በቀጣይ መረጃ በአማራ ክልል ምዕራብ ጎንደር ዞን በታጣቂዎች ታግተው የነበሩ 13 ታጋቾችን ከእገታ ማስለቀቁን የጭልጋ ወረዳ ሰላምና ጸጥታ ጽሕፈት ቤት አስታወቀ። በአማራ ክልል ምዕራብ ጎንደር ዞን የጭልጋ ወረዳ የሰላምና ጸጥታ ጽሕፈት ቤት በታጣቂዎች ታግተው የነበሩ 13 ታጋቾችን ከእገታ ማስለቀቁን አስታውቋል። ታጋቾቹ የታገቱት ከጎንደር ከተማ አዘዞ ወደ መተማ በሕዝብ ማመላለሻ ተሽከርካሪ በመጓዝ ላይ ሳሉ እንደነበር ጠቅሷል። ታጋቾቹ የተለቀቁት የመንግስት የጸጥታ ኃይሎች ከአጋቾች ጋር ባደረጉት የተኩስ ልውውጥ እንደሆነም ተገልጧል። በሌላ መረጃ የትግራይ ክልል ጊዜያዊ አስተዳደር አማካሪ ምክር ቤት መመስረቱን አስታወቀ። ምክር ቤቱ ሞገስ ታፈሰን ሊቀመንበር እንዲሆንም የትግራይ ነጻነት ፓርቲ ሊቀመንበር ደጀን በርሄን ምክትል ሊቀመንበር አድርጎም መርጧል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የኢሮብና ኩናማ ብሔረሰቦች በምክር ቤቱ በአባልነት እንደተወከሉም ገልጸዋል። ሳልሳዊ ወያኔ ፓርቲ የምክር ቤቱን የምርጫ ሂደት ከቀድሞ ስምምነት በተቃራኒ አቅጣጫ ሄዷል በማለት በምክር ቤቱ እንደማይሳተፍ ቀደም ሲል መግለጡ ይታወሳል። የምክር ቤቱ ማቋቋሚያ ደንብ የክልሉ የጸጥታ አካላት የምክር ቤቱ አባል እንደሚሆኑ ቢደነግግም የጸጥታ ኃይሉ ተወካዮች በምክር ቤቱ ምስረታ ላይ እንዳልተገኙ የክልሉ ቴሌቪዥን ዘግበዋል። በሌላ መረጃ 17,400 የቀድሞ ተዋጊዎች ወደ ማህበረሰቡ ተቀላቀሉ። 17,400 የቀድሞ ተዋጊዎች በተሃድሶ ስልጠና ሂደት አልፈው ወደ ማህበረሰቡ መቀላቀላቸውን የብሔራዊ ተሃድሶ ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር ተመስገን ጥላሁን እንደገለጹት የቀድሞ ተዋጊዎችን ወደ ማህበረሰቡ የመቀላቀልና መልሶ የማቋቋም ስራ ደረጃውን በጠበቀ መልኩ እየተከናወነ ነው። በጉዳዩ ላይ ከትግራይ፣ አማራ፣ ኦሮሚያና አፋር ክልሎች ጋር በቅንጅት መሰራቱን ጠቁመው ይህም ተጠናክሮ መቀጠል እንዳለበት ተናግረዋል። በተለይም ተቋማዊ የመፈጸም አቅምን በማጎልበት በፕሮግራሙ የመጀመሪያ ዙር ተሳታፊ ለሚሆኑ የቀድሞ ተዋጊዎች ማስፈጸሚያ ሀብት ከመንግስትና ለጋሽ አካላት መገኘቱ አበረታች እንደነበረም ጠቅሰዋል። እየተከናወኑ የሚገኙ የኮሚሽኑ ስራዎች ለዘላቂ ሰላም ጉልህ ሚና እየተጫወቱ እንደሆነ መግለጻቸውንም የኮሚሽኑ መረጃ ያመለክታል። የማዕከላት ጥገና መጓተት፣ ለመልሶ ማቋቋም ስራ ትግበራ የሚሆን በቂ ሀብት አለመገኘትና በአንዳንድ ክልሎች ለስራው ምቹ ያልሆነ የፖለቲካ አውድ መኖሩን በተግዳሮትነት አንስተዋል። ከህዳር 12 2017 ዓ.ም ጀምሮም ከትግራይ፣ አፋር፣ አማራ እና ኦሮሚያ ክልሎች ከ17,400 በላይ የቀድሞ ተዋጊዎች በተሃድሶ ሂደት አልፈው ወደ ማህበረሰቡ መቀላቀላቸውን አስገንዝበዋል።
የመሰረት በጎ አድራጎት ድርጅት ባለቤትና ስራ አስኪያጅ የወይዘሮ መሰረት አዛገ ሺህ ጊዜ እንፋቀር የግጥም መድብል 4 ኪሎ በሚገኘው ዋሊያ መጽሐፍት አንጋፋ የኪነ ጥበብ ሰዎች፣ ጋዜጠኞች፣ ጥሪ የተደረገላቸው እንግዶችና የሥነ ጽሑፍ ቤተሰቦች በተገኙበት በደማቅ ሥነ ሥርዓት ተመረቀ። በምረቃ ሥነ ሥርዓቱ ላይ ጸሐፌ ተውኔትና ገጣሚ አያልነህ ሙላቱ፣ ጸሐፌ ተውኔትና ገጣሚ ስዩም ተፈራ፣ ደራሲና ጋዜጠኛ ዘነበ ወላ፣ ደራሲና መምህር ኃይለ መለኮት መዋዕል፣ መምህር ዶክተር የሻው ተሰማ እንዲሁም ወጣት ገጣሚያን ሥራዎቻቸውን አቅርበዋል። ገጣሚ መሰረት አዛገ የመሰረት በጎ አድራጎት ድርጅት መስራችና ስራ አስኪያጅ ስትሆን ላለፉት 14 ዓመታት በሕፃናትና በእናቶች ድጋፍና እገዛ ላይ በሰራቻቸው ስራዎች በርካታ ሽልማቶችን ከሀገር ውስጥና ከተለያዩ የውጭ ሀገራት እንዲሁም ዓለም አቀፍ ተቋማት ማግኘት የቻለች እንስት ናት። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።